በአንድ ወቅት ራኩን የተባለችው እንስሳ የ30ኛው የአሜሪካ ፕሬዝዳንት ሚስት የቤት እንስሳ ሆና ዋይት ሀውስ ውስጥ ትኖር እንደነበር ያውቁ ይሆን? በዓለም ላይ እጅጉን ታዋቂ ከሆኑት ኪነ ህንፃዎች አንዱ ስለሆነ ዋይት ሀውስ አንዳንድ እውነታዎችን እንንገራችሁ። በ1791 የህንፃውን ቦታ የመረጡት የአሜሪካ የመጀመሪያ ፕሬዝዳንት ጆርጅ ዋሽንግተን ናቸው። ኖረውበት ግን አያውቁም። የህንፃውን ንድፍ ለመስራት የተደረገውን ብሔራዊ ውድድር ያሸነፈው በትውልድ አየርላንዳዊ የሆነው አርክቴክት ጄምስ ሆባን ነበር። ህንፃውን ለመስራት 8 ዓመታት ፈጅቷል። በ1814 ወረራ የፈጸሙት የእንግሊዝ ኃይሎች ህንፃውን አቃጥለውት ነበር። በኋላ እንደገና የተገነባው ዋይት ሀውስ የተጋድሎ ምልክት ሆኖ ተቆጥሯል። በመጀመሪያ ሲጠራ የነበረው የፕሬዝዳንቱ ቤተ መንግስት ወይም የፕሬዝዳንቱ ቤት በሚል ነበር። በ1901 ፕሬዝዳንት ቴዎዶር ሩዝቬልት ይፋዊ ስያሜ እንዲሆን እስከወሰኑበት ጊዜ ድረስ ዋይት ሀውስ ቅጽል ስም ሆኖ ቆይቷል። ዋይት ሀውስ 132 ክፍሎችና 35 የመታጠቢያ ክፍሎች አሉት። በተጨማሪም 412 በሮች፣ 147 መስኮቶችና 28 የቤት ውስጥ ማገዶ ስፍራዎችን ይዟል። The Oval Office ዝነኛ የሆነው የህንፃው ክፍል ነው። የፕሬዝዳንቱ ቤተሰብ ይፋዊ መኖሪያ እንደመሆኑም አንዳንድ አዝናኝ እድሳቶች ተደርገውለታል። ሲኒማ፣ የቴኒስ ሜዳና የግል የቦሊንግ መጫወቻ አዳራሽ ጭምር እንዲይዝ ተደርጓል። ዋይት ሀውስ በዓለም ላይ ካሉ እጅግ በጣም ደህንነታቸው የተጠበቁ ስፍራዎች አንዱ ነው። ጥይትን የሚከላከሉ መስኮቶችና የኒውክሌር መጠለያ አለው። የበረራ ክልከላም ተጥሎበታል። የዋይት ሀውስ ሰራተኞች በበዓለ ሲመት ቀን ለሚሾመው ቀጣዩ ፕሬዝዳንት ህንፃውን ለማዘጋጀት የሚኖራቸው ጊዜም 5 ሰዓታት ብቻ ነው።